የወንድሜ ግድያ በማይረባ ደራሲ የተጻፈ፣ የማይረቡ ተዋናያኖች የሚተውኑበት ነው ሲል የድምፃዊ ሃጫሉ ሁንዴሳ ወንድም ያልተሰሙ ጉዶችን ይፋ አወጣ። ቤተሰብ አርቲስት ሃጫሉ ተገድሏል በተባለበት ስፍራ መገደሉን ጥርጣሬ እንዳለውና አሁን ባለው ሂደት ፍትህ እናገኛለን ብለን አናምንም ብሏል። ሃጫሉ ይጠቀምበት የነበረው ዋናው የእጅ ስልኩ እስከዛሬ በመንግስት እጅ ነው፣ ምን እየተሰራበት እንደሆነም አናውቅም እያለን ነው። በልዩ መረጃችን የምትሰሙት ይሆናል። ለቻናላችን አዲስ የሆናችሁ subscribe በማድረግ ይቀላቀሉን። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ ፈጣንና የተጣሩ መረጃዎቻችንን በቀላሉ ያገኛሉ። ስለምትከታተሉን ከልብ እናመሰግናለን። የወንድሜ ግድያ በማይረባ ደራሲ የተጻፈ፣ የማይረቡ ተዋናያኖች የሚተውኑበት ነው ሲል የድምፃዊ ሃጫሉ ሁንዴሳ ወንድም ተናገረ። ባሳለፍነው ዓመት መባቻ ላይ የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ በሀገሪቱ የተለያዩ ክፍሎች በተለይ በመዲናዋ አዲስ አበባና በኦሮሚያ ላይ ከፍተኛ አለመረጋጋትና ነውጥ ተከስቶ እንደነበር የሚታወስ ነው። በረብሻው በርካታ ንጹሐን ለህልፈት ሲዳረጉ፣ ክፉኛ የቆሰሉ፣ ቤት ንብረታቸውን ያጡና ከመኖሪያ ቀያቸው ለመሸሽ የተገደዱም እንደነበሩም የሚታወስ ነው። ከዚህ ረብሻ ጋር ተያይዞ መንግስት የአርቲስቱን ግድያ ተከትሎ ለተፈጠሩት ረብሻዎችና ፍጅቶች ጠርጥሬያቸዋለሁ በሚል እስካሁን የፍርድ ሂደታቸውን በመከታተል ላይ የሚገኙ በርካቶች ናቸው። የአርቲስቱ ግድያ እጅግ ውስብስብና በተቀናጀ ሰንሰለታማ ስልት እንደተፈጸመ በተደጋጋሚ ሲነገር ተሰምቷል። ታዲያ ዛሬ ከ9 ወራት ዝምታ በኋላ የድምፃዊ ሃጫሉ ሁንዴሳ ወንድም ሲሳይ ያልተሰሙ ነገሮችን ይዞ ተከስቷል። እንደሚከተለው ይቀርባል። የአርቲስት ሃጫሉ ሁንዴሳ ቤተሰብ ከ9 ወራት በላይ ከቆየ ዝምታ በኋላ በወንጀል ምርመራውና በፍርድ ቤት ሂደቱ ላይ አስተያየት ሰጥተዋል። ታናሽ ወንድሙ ሲሳይ ሁንዴሳ ከቢቢሲ ጋር ባደረገው ቃለ መጠይቅ ላለፉት 9 ወራት ምንም ካለመናገር የተቆጠብነው ማንኛውም አካል ግድያውን ለፖለቲካ ትርፍ እንዳይጠቀምበት በማሰብ ነበር ይላል። ከሃጫሉ ግድያ ጋር ተያይዞ ያለው የወንጀል ምርመራና አሁን ያለው የፍርድ ቤት ሂደት የፖለቲካ ጨዋታ ነው። ቤተሰብ ይህንን ጠንቅቆ ያውቃል ይላል ሲሳይ ሁንዴሳ። ከ9 ወራት በላይ ያስቆጠረው የምርመራና የፍርድ ቤት ሂደት ችሎት እንዳይገቡ መከልከልን ጨምሮ የተለያዩ መከልከሎች ሲያጋጥሟቸው እንደነበር ይናገራል። ጉዳዩን የያዙት የፌዴራል ከፍተኛ ፍርድ ቤትና ጠቅላይ አቃቤ ሕግ በበኩላቸው የወንጀል ምርመራውንም ሆነ የፍርድ ቤት ሂደቱን የአገሪቱ ሕግ መሰረት ባደረገና በገለልተኛ እየተካሄደ መሆኑን ይናገራሉ። አርቲስት ሃጫሉ ሁንዴሳ ባሳለፍነው ዓመት ሰኔ 22 ቀን 2013 ዓ.ም ምሽት ላይ አዲስ አበባ ውስጥ መኪናው ውስጥ ነበር የተገደለው። ግድያውን ተከትሎ አራት ሰዎች ተጠርጥረው የተያዙ ሲሆን ክስ ተመስርቶባቸው ጉዳያቸውም በፍርድ ቤት እየታየ ይገኛል። የፌዴራሉ ከፍተኛ ፍርድ ቤት አራተኛ ተከሳሽ ላምሮት ከማልን በነፃ እንድትሰናበት፣ ሶስተኛ ተከሳሽ አብዲ አለማየሁ በ10 ሺህ ብር የዋስ መብቱ ተጠብቆ እንዲወጣ ፍርድ ቤቱ ወስኗል። ሁለተኛ ተከሳሽ ከበደ ገመቹ ከአርቲስቱ ግድያ ጋር በቀጥታ ተሳትፎ እንዳለው የሚያረጋግጥ መረጃ አልተገኘም ያለው ፍርድ ቤቱ ወንጀል አይቶ ለፖሊስ አለመናገር በሚል ክስ ራሱን እንዲከላከል ውሳኔ ሰጥቷል። አንደኛ ተከሳሽ ጥላዬ ያሚ በቀጥታ የሃጫሉ ግድያ መፈጸሙን የሚያረጋግጥ በቂ የሰውና የሰነድ ማስረጃ ስለተገኘ ራሱን እንዲከላከል ብሎ ፍርድ ቤቱ መወሰኑ ይታወቃል። ከመጀመሪያ አንስቶ የአርቲስት ሃጫሉ ሁንዴሳ ግድያ ገለልተኛ በሆነ ሶስተኛ አካል እንዲመረመር ቤተሰብ ፍላጎት እንደነበረው የሃጫሉ ሁንዴሳ ወንድም ሲሳይ ሁንዴሳ ተናግሯል። ነገር ግን ይህንን ፍላጎታቸውን የሚያመለክቱበት አካል እንዳልነበርና መንገዱም ዝግ እንደነበር ይናገራል። የጠቅላይ አቃቤ ሕግ ቃል አቀባይ አቶ አወል ሱልጣን ለዚህ የቤተሰብ ቅሬታ ምላሽ ሲሰጡ አገሪቱ ካላት ፖሊስና አቃቤ ሕግ ውጪ ይህንን ማጣራት የሚችል ሌላ ገለልተኛ አካል የለም ይላሉ። በእርግጥ ውስብስብ የሆኑና ከአገሪቱ የመመርመር አቅም በላይ የሆኑ ወንጀሎች ሲያጋጥሙ ሌሎች አቅሙ ያላቸው ወዳጅ አገራትን መጋበዝና ድጋፍ እንዲያደርጉ ማድረግ ይቻላል ሲሉ ያክላሉ። ነገር ግን በዚህ ምርመራ ይሄ የሚያስፈልግበት አግባብ የለም ብለዋል። የሃጫሉ ቤተሰብ ይህንን እንደ ጥያቄ ማንሳታቸው ስህተት ላይሆን ይችላል የሚሉት አቶ አወል ተፈጻሚ ለማድረግ የሚያስችል የሕግ አግባብ እንደሌለ ግን ያስረዳሉ። የአርቲስት ሃጫሉ ሁንዴሳ ግድያ ወንጀል ምርመራ ለየት ባለ መልኩ ፈጣንና ጠንካራ የሆነ ምርመራ መደረጉ ምንም የሚያጠያይቅ አይደለም ያሉት የጠቅላይ አቃቤ ሕግ ቃል አቀባይ አቶ አወል ሱልጣን የምርመራ ሂደቱን የሃጫሉን ቤተሰብ ጨምሮ ለምርመራ ያስፈልጋሉ የተባሉ ሰዎችን ሁሉ ያሳተፈ እንደነበር ይናገራሉ። በወንጀል ምርመራ ሂደቱም ሆነ በፍርድ ቤት የክርክር ሂደት ከሃጫሉ ቤተሰብ ጋር የነበረንን የስራ ግንኙነት ጠንካራ ነበር ብለዋል። የምርመራ ሂደቱ ጠንካራ እንደነበር ሲያስረዱ ከአዲስ አበባ ፖሊስ በወንጀል ምርመራ ከፍተኛ ችሎታ ያላቸው ባለሙያዎች፣ ከጠቅላይ አቃቤ ሕግ ደግሞ የወንጀል ምርመራ ዳይሬክተሮችን ሳይቀር ያሳተፈ ቡድን ተዋቅሮ ነው ምርመራው የተካሄደው። በዚህም ተከሳሾች ፍርድ ቤት ቀርበው ወንጀሉን መፈጸማቸውን የሚያሳይና ፍርድ ቤቱንም ሊያሳምን የሚችል ማስረጃ ቀርቦባቸው ወንጀሉን ይከላከሉ መባሉ የተደረገው ምርመራ ጠንካራ እንደነበር ማሳያ ነው ይላሉ። ከሃጫሉ ጋር በአንድ ቤት ይኖር እንደነበር የሚናገረው ሲሳይ ሃጫሉ በተገደለበት ምሽት በፖሊስ ቁጥጥር ስር ውሎ እስር ቤት እንዳደረ እናም ጠዋት ላይ እንደተለቀቀ ለቢቢሲ ተናግሯል። ከተለቀቀ በኋላ የዚያን ዕለት ምሽት ምን እንደተፈጸመ ያየውን የጠየቀው አካል እንደሌለ፣ በአጠቃላይም የወንጀል ምርመራው ሂደት ቤተሰብን በበቂ ሁኔታ ያሳተፈ እንዳልነበርና ትክክለኛ የሆነ ምርመራ ተደርጓል ብሎ ቤተሰብ እንደማያምን ሲሳይ ጨምሮ ያስረዳል። ለምሳሌ ሙሉ መረጃ ያለበትና ሃጫሉ ከሰዎች ጋር ለመገናኘት የሚጠቀምበት የእጅ ስልኩ በእነርሱ መርማሪዎች እጅ ነው ያለው፣ ኤግዚቢት ነው ብለው ሲመልሱልን 480 ሺህ ብር እና ሌላ ተለዋጭ የሚጠቀምበትን ስልክ ሰጥተውናል። ነገር ግን ሙሉ መረጃ ያለበት የእጅ ስልኩና ሽጉጡ አልተመለሰልንም። ይህ የእጅ ስልክ አለመመለስ ያለ ምክንያት አይደለም ብለን ነው የምናስበው። ቤተሰብ አርቲስት ሃጫሉ ተገድሏል በተባለበት ስፍራ መገደሉን ጥርጣሬ እንዳለውና አሁን ባለው ሂደት ፍትህ እናገኛለን ብለን አናምንም ብሏል። የጠቅላይ አቃቤ ሕግ ቃል አቀባይ በበኩላቸው የእጅ ስልኩና ሽጉጡን እንዲሁም ሌሎች መኪና ውስጥ የተገኙ መሳሪያዎች በሙሉ በሚገባ መመርመራቸውንም ይናገራሉ። ቤተሰብ አልተመለሰልንም በማለት ያቀረበው ስልክና ሽጉጥ በተመለከተ በፍርድ ቤት የክርክር ሂደት ውስጥ አስፈላጊ ናቸው ተብሎ ከታመነባቸው እቃዎች ውጪ በሙሉ ለቤተሰብ መመለሱን ይናገራሉ። የሃጫሉ ወንድም ቅሬታውን ለቢቢሲ ሲገልጽ እኛ ተስፋ የቆረጥነው በነጋታው እርሷ አራተኛ ተከሳሽ ላምሮት ከማል ማለት ነው መከሰስ አያስፈልግም፣ የምታውቀውን ነገር ከነገረችን ልትለቀቅ ትችላለች ተብሎ መግለጫ የተሰጠ ጊዜ ነው ሲልም ያክላል። ሲሳይ እንደሚለው ከሆነ የሃጫሉ ቤተሰብ አራተኛ ተከሳሽ የሆነችው ላምሮት ከማል ከአርቲስቱ ግድያ ጋር ተሳትፎ አላት ብሎ ያምናል። ነገር ግን እርሷ ተጠያቂ እንዳትሆን ድራማ ሲሰራ ነበር ይላል። ሂደቱ ድራማ ነው። በጣም አስቀያሚ ድራማ፣ ደካማ በሆኑ ሰዎች የተጻፈ፣ ደካማ የሆኑ ሰዎች የሚተውኑበት፣ እኛ ተጎጂዎቹ ቀርቶ ሌላ ከውጭ ተመልካች የማይመስል ነገር ብሎ የሚንቀው ድራማ ነው ይላል። በአጠቃላይ አሁን ባለው ሂደት ሄዶ ሄዶ አንደኛው ተከሳሽ ላይ አላኮ ድራማውን እርሱ ላይ ለመጨረስ ነው እየተሄደ ያለው። በፍርድ ቤት በኩልም ገለልተኛ ሆኖ ጉዳዩን እያየ እንደሆነ ቤተሰብ እምነት እንደሌለው በመጥቀስ ቦታ ሞልቷል ተብሎ ከችሎት መከልከልን ጨምሮ ሰው እውነቱን ከመጠየቅ ወደኋላ እንዲል እንዲፈራ ብዙ ነገር ተደርጓል ይላል ሲሳይ። ሰው አይኑ እያየ ድራማ ከሚሰራበት ተትቷል ወይም ቀርቷል ቢባል ይሻላል የሚለው ሲሳይ ፍርድ ቤት ከጉዳዩ ላይ እጁን ያውጣ ሲል ይጠይቃል። ይህ ማለት ግን ሙሉ ለሙሉ ጉዳዩን ጥሎ ይውጣ ሳይሆን አሁን እየሄደ ካለው የፖለቲካ ጨዋታ ይውጣ፣ ጉዳዩ ገለልተኛ በሆነ አካል ተጣርቶ ወንጀሉ አንድ በአንድ ከተመረመረ በኋላ ፍርድ ቤትም ገለልተኛ ሆኖ ይይልን ማለት እንደሆነ አብራርቷል። የጠቅላይ አቃቤ ሕግ ቃል አቀባይ በበኩላቸው ሁለተኛና ሶስተኛ ተከሳሾች እንዲከላከሉ የተባለበት ወንጀል አንቀጽ መቀየሩን በተመለከተ አሁንም በፍርድ ቤት ሂደት ላይ ስለሆነ ምናልባትም ውሳኔ ሲያገኝ ይግባኝ የሚያስጠይቅ ከሆነ ያኔ የሚገለጽ መሆኑን አመላክተዋል። አራተኛ ተከሳሽ ላምሮት ከማል በነፃ እንድትሰናበት ፍርድ ቤት መወሰኑን በተመለከተ ጠቅላይ አቃቤ ሕግ ወደ ጠቅላይ ፍርድ ቤት ይግባኝ ብሎ ጉዳዩን በቀጠሮ ተይዞ እንዳለም ተናግረዋል። እስከዚያ ድረስ ከፍተኛ ፍርድ ቤት ትፈታ ብሎ ስለወሰነ እርሱ ውሳኔ ታግዶ እንዲቆይ ተደርጎ ተከሳሽ አሁንም በፖሊስ ቁጥጥር ስር እንደምትገኝ አቶ አወል አስረድተዋል። ተከሳሿ መጀመሪያ ላይ ስለ ግድያው የምታውቀውን ከተናገረች እርሷን እንደ ምስክር በመቁጠር ዋነኛ ወንጀል ፈጻሚዎቹ ላይ ክስ የመመስረት የተለመደ አሰራር እንደሆነና አቃቤ ሕግም በዚሁ መሰረት መግለጫ ሰጥቶ እንደነበር ይናገራሉ። ነገር ግን በምርመራ ሂደት እርሷ ወንጀል ውስጥ ተሳትፎ እንዳላት የሚያሳዩ ወንጀሎች ስላገኘን እርሷንም ተከሳሽ አድርገን ፍርድ ቤት አቅርበናታል ይላሉ አቶ አወል። ስለዚህ እርሷ እንዳትከሰስ ለማድረግ ወይንም እርሷ ነፃ እንድትወጣ አቃቤ ሕግ የሚሰራበት ምንም አግባብ አለመኖሩን ይናገራሉ። የአርቲስት ሃጫሉ ግድያን እያየ ያለው የፌዴራል ከፍተኛ ፍርድ ቤት ፕሬዝደንት የሆኑት አቶ ብርሃነ መስቀል ዋጋሪ ቤተሰብ በሚያነሳቸው ቅሬታዎችና ትችቶች ዙሪያ ለቢቢሲ ምላሽ ሰጥተዋል። አቶ ብርሃነ መስቀል እንደሚሉት ፍርድ ቤቱም ሆነ ጉዳዩን እየተከታተሉ ያሉ ዳኞች ከየትኛውም ወገን ገለልተኛ ሆነው ጉዳዩን እያዩ እንደሆነ ይናገራሉ። ነገር ግን በፍርድ ቤት ስርዓት ውስጥ ፍርድ ቤት ብቻውን አይደለም የሚሰራው። ፖሊስ ይመረምራል፣ ጠቅላይ አቃቤ ሕግ ክስ ይመሰርታል። ከዚያ በኋላ ነው ፍርድ ቤት የሚመጣው ይላሉ። ከመጀመሪያ ጀምሮ ፖሊስ እንዴት ነው የመረመረው? አቃቤ ሕግ በምን አግባብ ነው ክስ የመሰረተው? እንዴትስ ነው ክስ የመሰረተው? የሚሉ ነገሮች የመጨረሻ ውጤቱ ፍርድ ቤት ላይ ስለሆነ የሚንጸባረቀው ትችቱ ፍርድ ቤት ላይ ይበዛል ይላሉ። ነገር ግን በፍርድ ቤት በኩል ዳኞች ነፃና ገለልተኛ ሆነው ሕግና ሕግን ብቻ መሰረት ባደረገ በጥሩ ሞራልና መንፈስ ነው ስራቸውን እየሰሩ ያሉት ይላሉ። አራተኛ ተከሳሽ ላምሮት መለቀቋን ተከትሎ ቤተሰብ የሚያነሳውን ቅሬታ በተመለከተ ፍርድ ቤት የቀረበለትን ነገር ነው የሚመዝነው። ሚዛን የሚደፋ ነገር ከቀረበለት ፍርድ ቤት ምን ሊያደርግ ይችላል? የአርቲስት ሃጫሉ ግድያን የፍርድ ቤት ሂደትን በተመለከተ ለፍርድ ቤቱ የቀረበ ምንም አይነት ቅሬታ እንደሌለ፣ ነገር ግን ቅሬታ ካለ ነገም ከነገ ወዲያም በራችን ክፍት ነው ይላሉ አቶ ብርሃነ መስቀል። ቤተሰብ በገለልተኛ ፍርድ ቤት ጉዳዩ እንዲታይልን ሲሉ የጠየቁትን በማስመልከት ፍርድ ቤት አንድ ነው፣ ሌላ አዲስ የሚቋቋም ገለልተኛ ፍርድ ቤት የለም፣ ሊኖርም አይችልም። ባለው ፍርድ ቤት ላይ እምነት ማጣት የለብንም ማለታቸውን አስታውሶ የዘገበው ቢቢሲ ነው። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ልዩ መረጃ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።